ተመልካቾቻችን፣ እነሆ ኸሚስ ምሽታችን ለመጀመር ዳር ዳር እያለን እንገኛለን።
በጣም ደስ ይላል። እንዴት ናችሁ ግን ተመልካቾችን እንበል እንጂ አንተንም ብልህ ደስ ይለኛል።
ርቀታችን ደውልልኝ።
በጣም ራቅ።
ሲህር መቼና እንዴት ተጀመረ? ሲህር ማለት ምን ማለት ነው? ሲህር ማለት ድርጊቱ ነው። አድራጊው ሳሂር ነው።
ምን ለህፃኑ ታገኛቸዋለህ፣ እንስሳው ጋር ታገኛቸዋለህ፣ አዕዋፋት ጋር ታገኛቸዋለህ፣ ፍጥረት ዓለሙ ላይ ያሉ ሰው ጋር አሉ፣ ሰማይ ጋር አሉ። ላይም ደግሞ ሌሊት قم الليل ነው፣ ጅብሪል ይመጣል። ኃላፊነቱ ብዙ ነው፣ ግን ለሁሉም ሆነው አልፈዋል።
ምንም ማንም ሊያስተባብላቸው ከማይችሉ እውነታዎች ውስጥ አንዱ ሐቅ ነው። ራሱ ከሐቅ ሁሉ ቀዳሚው ሐቅ ደግሞ አላህ ነው። አልሐቅ።
ለዛሬ ማዲህ ሙሐመድ ጀማል ሳይሆን ሙንሺድ አስማማው ጋር ነው ቆይታ የምናደርገው።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውም ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰው መቻንቱን ይጠላል በሀያት ያለ ሰው።
ይህ ኸዲዓ ይባላል፣ ማታለል በሰው አይን ላይ ነው። በሰው አይን ላይ ወይንም ገመዱ እባብ ሲሆን ታየዋለህ።
እቺ አስማት የምትባለው መሰለችኝ።
በዚህ በአፍንጫዋ ማረሻ አስገብቶ በጆሮ ሲዋጣ ታያለህ። ካርቶኑን ዶላር ሲያደርገው ታያለህ። ግን ያን ዶላር ሄዶ እዛ ሱቅ ዕቃ ይገዛል።
ያንተ መትጋት መስራት ወይም አንተ ከፊት ሆነህ ነገሮች ማደራጀት ደስ የማይለው ይኖራል እና የጎዳ ከመሰለው፣ አንተን የሆነ አካልን የጎዳ ከመሰለው ከማድረግ ወደኋላ አይልም።
Actually ገጣሚ ማለት በዛን ጊዜ ትልቅ ሚዲያ፣ ከሰደቡ ትረክሳለህ፣ ካወደሱ ትነግሳለህ።
ማህበረሰቡ ዘንድ ይሰራጫል።
ትልቅ power አለው።
የአላህ መኖር እውነታ ከየትኛውም እውነት በላይ እውነት ነው። የአላህ መኖርን አለማመን ማለት በራስ መኖር አለማመን ማለት ነው።
ኸሚስ ምሽት፣ ዕለተ ሐሙስ ምሽት ከ2 ሰዓት ጀምሮ በሚንበር ቲቪ ጠብቁን።